ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥተናል ማለት ነው። ቀለል ያለ ፊታችንን ጥርት የሚያደርግልን treatment ወይም ማስክ እንሰራለን ማለት ነው። ቤተሰብ፣ በመጀመሪያ ለቻናሌ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እና ውዶችዬ እንደምታዩት ትሬት አዘጋጅቻለሁ ማለት ነው። አጥቤ ቆራርጬ ጎኑን ጎኑ አንስቼዋለሁ። Already ተዘጋጅቷል ማለት ነው። እንዲቀለን ለመስራት ተዘጋጅተናል ማለት ነው። ዛሬ በሶስት ወይም በአራት ነገር ነው። በንዑስ ካፌና በሬት በወተትና በማር ነው ማለት ነው የምንሰራው። ቤተሰብ፣ በተለይ ብጉር ላለባችሁ ልጆች ጄል ማታ ማታ ስትተኙ ፊታችሁ ታጥባችሁ ስትተኙ ተቀብታችሁ ተኙ ማለት ነው። እኔ እንዴት ልበላችሁ ፊቴ በጣም ተበላሽቶ ነበር፣ በቃ የሌለ ማለት ነው። እና እዚህ ማለት አንድ አሁን ያለውበት እንትን ያደረገኝ ይሄ ጄል ነው። ብዙ ነገር ሞክሬ ያለው ግን ምንም ነገር ሊሻለኝ አልቻለም ነበር። እና ገበያ ሄጄ እንትኑ የተዘጋጀው ገዛውኝ። ከዛ በኋላ በቃ ወር ተጠቅሜው ነው ማለት ፊቴ በቃ እንደነበር የተመለሰው ማለት ነው። ከዛ በኋላ ደግሞ fresh ስለነበረ እንደዚህ ጓሮ ላይ እያወጣው እየቆረጥኩኝ እጠቀማለሁ ማለት ነው። ማታ ማታ ልስላሴ በቃ ልነግራችሁ አልችልም ማለት ነው። የፊታችሁ ወዝ በቃ እኔ እንጃ፣ እኔ በጣም ነው የምወደው ማለት በቃ ቀን በቀን ነው ማረገው ማለት ነው። እና የእናንተም ይጠቅማችኋል ብዬ ነው። ከዚህ በፊትም ሰርቼዋለሁ ከተለያየ አይነት ነገር። ዛሬ ደግሞ ያው ቡና ታውቃላችሁ ለፊታችን ለቆዳችን፣ እንደገና ደግሞ ወተትም እንደዛው ፊት ያጠራል፣ ማርም በጣም አሪፍ ነው ማለት ነው። Scrub ለማድረግ በጣም አሪፍ የሆነ ነገር ነው እና ብዙም አይደለም ቤተሰብ፣ ቀለል ባለ ነገር ቤት ውስጥ በሚገኝ ነገር ፊታችንን መንከባከብ እንችላለን ማለት ነው። በተለይ ብጉር ወጥቶ የጠቀረብን እንዲነሳ ጥቁሩ እንዲነሳ ያረገዋል ማለት ነው። እና እናንተ ብቻ ሁልጊዜ በመጠቀም፣ አንድ ቀን ሁለት ቀን አይደለም፣ ሁልጊዜ በመጠቀም እንደዛ ነው ውጤቱ የምታገኙት ማለት ነው። እና ቤተሰብ ሬቱ በሚበቃችሁት አንድ ነው እኔ የወሰድኩት፣ ለምን የአንድ ቀን ብቻ ስለምሰራ ማለት ነው። አሁን ደግሞ ሙቀትም ስለሆነ ፍሪጅም ማስቀመጥ ይቻላል፣ ግን ቀን በቀን ቢሆን የተሻለ ነው። እዚህ ጋር ትንሽዬ ማር አድርጌያለሁ። እኔና ማር በጣም ቤተሰብ ነን ማለት ነው። እና ወተት ጥንት እያረጋለሁ ማለት ነው። ለምን ልስልስ እንዲልላችሁ ጥርት እንዲልላችሁ አሪፍ ነው ማለት ነው። ቤተሰብ ተጠቀሙት። በጣም የወደድኩት ማስክ ነው ማለት ነው። የተለያየ አይነት በተለያየ መንገድ መስራት ትችላላችሁ። ከምንም ነፃ የሆነ ነገር ነው ማለት ነው። እና ቤተሰቦቼ እንደዚህ እንደምታዩት ደባልቀዋለሁ፣ ድብልቅ አረገዋለሁ ማለት ነው። መተዋለሁ። ያው ሬትም ስለሆነ ታውቁታላችሁ፣ ምንም አይመችም። እና ልክ ፊታችንም ላይ እንደዚህ ነው የሚሆነው ማለት ነው። ትንሽ ለመቀባት ያስቸግራል። ያው ምንም ማድረግ አይቻልም። በተለይ ደግሞ እዚህ እቤት ውስጥ ስለምንውል ብዙ ጊዜ ምግብ ስለምሰሩ ያ ያ ነገር ለፊታችን ይሄ አሪፍ ነው፣ ምግቡ ነው ማለት ይቻላል። እና ቤተሰብ ትንሽዬ ማር ጨምሬያለሁ ማለት ነው። ከዛ እንዲህ እንደምታዩት እመተዋለሁ። ያው በጣም ደስ ነው የሚለው ማለት ነው። ምርጥ የሆነ ነገር ነው። ስንቀባውም ልክ በዛው ልክ ነው ማለት ነው። እና ቤተሰቦቼ በዚህ መልኩ እንግዲህ ጨርሼዋለሁ። መጥቼ የአንድ ቀን የምትሆነኝ ነው የሰራሁት ማለት ነው። አሁን እዚህ ጋር ፊቴ ታጥቤዋለሁ ማለት ነው። ታጥቤው በንጹህ ፊት ነው የምጠቀመው። አሁን ፊቴ እንደምታዩት ነው፣ ምንም ነገር የለብኝም። ግን በፊት ልነግራችሁ አልችልም። ከዚህ በፊት ቪዲዮ ሰርቼበታለሁ ማለት ነው። እንዴት እንደሆነ በቃ አላቅም። በጣም ነበር የተበላሸው ማለት ነው። ያው ይመስለኛል ምን እንደሆነ ባላቅም በጣም በቃ በየቀኑ ማለት ይቻላል አንዱ ሲጠፋ አንዱ ነው የሚመጣው ማለት ነው።
እና ቤተሰብ ይሄንን ይመስላል። በጣም ትወዱታላችሁ፣ ሞክሩት ማለት ነው። አሁን ፊታችሁ ግን ብትታጠቡት የተሻለ ነው። ያው ምንም ነገር ስትጠቀሙ ከመታጠብ ቀድማችሁ ታጠቡት ማለት ነው። እንዲመቻችሁ ያው ሬትም ስለሆነ በእጃችሁ ብትጠቀሙት አሪፍ ነው። በጣም ነው የሚከብደው ማለት ነው። ማለት ያው ታውቁታላችሁ፣ በጣም ያስቸግራል። እና ያው ቡና የምትወዱ በዚህ አጋጣሚ ሽታው ብቻ ይበቃችኋል ማለት ነው። እና እንደዚህ እያረጋችሁ ለአንድ ለ5 ደቂቃ ማሳጅ ታረጉታላችሁ። ማሳጅ ከተደረገ በኋላ maybe 6 ደቂቃ ከተመቻችሁ እንዲደርቅ ከፈለጋችሁ 30 ብታረጉት አሪፍ ነው። ድርቅ ይላል። ወደፊታችሁ የመግባት እድሉ በጣም ሰፊ ነው ማለት ነው። እና እንደዛ አድርጉት ብትፈልጉ ማታ ማታ። አሁን ያው ሙቀትም ስለሆነ ቶሎ ይደርቃል ማለት ነው። እና ቤተሰብ ይሄንን ይመስላል። ተጠቀሙት፣ አሪፍ ነው። ትንሽ ለመቀባት ግን በጣም ነው የሚያስቸግረው ማለት ነው። በጣም ምክንያቱም እንዴት ልበላችሁ፣ ውይ ውይ በጣም እኔ እንጃ እንትን ስለሆነ የተልባ ባህሪ ነው ያለው። ተልባውን ስትጠቀሙት እንዴት ነው ተቀቅሎ ሲቀመጥ ልክ እንደዛው ነው ማለት ነው። እና ትንሽ ያስቸግራል። ያው እኔ ከካሜራ ጀርባ አሽቸዋለሁ ማለት ነው። እንደዚህ እናንተም ወደ ውስጥ እንዲገባ አድርጋችሁ ማሸት አለባችሁ ማለት ነው። ቤተሰብ ያው ጾመኛ ጾሙ ግን ትንሽ ጊዜ ነው የቀረው። ቢሆንም የምትጾሙ ካላችሁ እንዳይነካችሁ ጥንቃቄ እያደረጋችሁ ማለት ነው። ወደ ውስጣችሁ ወደ አፋችሁ እንዳይገባ እና ቤተሰብ ይሄንን ይመስላል። ተጠቀሙት። ምርጥ ማስክ ነው ማለት ነው። በተለይ ለፊታችሁ ልስላሴ አንደኛ ማለት ነው። ያው ማርም ስላለው ጄሉ እንዳለ ሆኖ ማለት ነው። እና የኔ ጠቀመኝን እናንተን እንዲጠቅም ነው ማለት ነው ማካፍላችሁ። አሁን already ደርቋል። ከዛ በኋላ ደግሞ ታጥቤዋለሁ ማለት ነው። ታጥቤው መጣው። እንዴት ልበላችሁ፣ እናቴ ነው የምላችሁ። በቃ ልስላሴነቱ አንደኛ ነው ማለት ነው። እና ቤተሰብ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱን። በአዲስ ቪዲዮ እስከምመጣ ጠፍቻለሁ። ይህ የምነካው እጅ አካባቢ ማለት በፊት እኔ ፎቶ አስገባለሁ እና ታዩታላችሁ። ግን እግዚአብሔር ይመስገን ጄሉ ከተጠቀምኩ በኋላ ጠፍቶልኛል። ሰላማችሁ ብዝት ይበል።